ባለፉት ዓመታት በተሰራው የተቀናጀ የተፋሰስ ልማት ምርትና ምርታማነት በመጨመሩ ህብረተሰቡን ተጠቃሚ ማድረግ መቻሉን የአዊ ብሔረሰብ አስተዳደር ግብርና መምሪያ ገለጸ። መምሪያው የተቀናጀ የተፋሰስ ልማት ለምርታማነት እድገት በሚል መሪ ሀሳብ የ2017 ዓ.ም የተቀናጀ የተፋሰስ ልማት ንቅናቄ መድረክ አካሂዷል። መረጃውን ያደረሰን የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ነው። አድኖ ማርቆስ ያቀርበዋል።
የተቀናጀ የተፋሰስ ልማት ለምርታማነት እድገት በሚል መሪ ሀሳብ በአዊ ብሔረሰብ አስተዳደር የ2017 ዓ.ም የተቀናጀ የተፋሰስ ልማት የንቅናቄ መድረክ ተካሂዷል። በብሔረሰብ አስተዳደሩ በየጊዜው በሚሰራ የተፈጥሮ ሀብት ልማት ጥበቃ ስራ አርሶ አደሮች የተሻለ ምርት እንዲያገኙ እየተሰራ መሆኑን የገለጹት የአዊ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ አቶ አዲሱ ስማቸው በ2017 ዓ.ም 471 ተፋሰሶችን ለመስራት መታቀዱን ተናግረዋል።
በዋነኛነት ይዘን እየሰራ ነው ከዘላቂነት ጋር በተያያዘና ማህበረሰባችን በሚሰሩ ተፋሰሶች economically ተጠቃሚነታቸው ላይ ትኩረት አድርገን የመስራት ስራ ነው። 471 ተፋሰሶችን ወደ ስራ እናስገባለን ብለን ነው በእቅድ ደረጃ ይዘን እየተንቀሳቀስን ያለ ነው። እንግዲህ እስካሁን ባለንበት 85% የሚሆነውን ተፋሰሶቻችን ለይተን የቅድመ ዝግጅት ስራዎችም ጭምር ተጠናቀው የሚገኙበት ሁኔታ ነው ያለ ማለት ነው።
እንደ ብሔረሰብ አስተዳደሩ ባለፈው ዓመት በተሰራ የተቀናጀ የተፋሰስ ልማት የአፈር ለምነትን በማሳደግ የአፈር ክለትን መከላከል ተችሏል። ምርትና ምርታማነት በመጨመሩም ህብረተሰቡን ተጠቃሚ ማድረግ ተችሏል ብለዋል።
የአፈር ለምነትን የማሳደግ ስራ ተሰርቷል። ይህም ጭምር የአፈር ክለትን በሚሰሩ structure ኦች ጭምር የመጠበቅ ስራ በመስራታችን በምርትና ምርታማነት ላይ ከፍተኛ የሆነ ለውጥ ማምጣት ተችሏል። አንደኛው ይሄ ነው። ሁለተኛው የተቀናጀ የተፋሰስ ልማት ስራም ጭምር በመስራታችን ሰፊ የሆነ የደን ልማት ስራ እንዲሰራ ተደርጓል። በሚሰሩ structure ኦችም ጭምር economically ጠቀሜታ ያላቸውን እጽዋቶች እንዲተከል በማድረግ economically ማህበረሰቡ ተጠቃሚነቱን እያረጋገጠ ያለበት ሁኔታ አለ።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው የተቀናጀ የተፋሰስ ልማት ለተፈጥሮ ሀብት ልማት ጥበቃ ብቻ ሳይሆን ገቢን የሚያሳድግ በመሆኑ ከተፈጥሮ ጋር አቀናጅቶ መስራት ይገባል ብለዋል።
የኢኮኖሚ ምንጭ ካልሆነ ህዝብ በባለቤትነት አይይዘው፣ ከተፈጥሮ ሀብቱ እሴት የሚገኝበት ሲሆን የሴቱን፣ የወጣቱን፣ የማህበረሰቡን ሁለንተናዊ ባለቤትነት የሚያረጋግጥ ነው የሚሆነው። አዎንታዊ በሆነ ሁኔታ አቆራኝቶ አሰናኝቶ መቀጠል የሚቻለው ተፈጥሮን መጠበቅ ሲቻል ነው። የሰውና የተፈጥሮ ቁርኝት የተስማማ መሆን ሲችል።
ከንቅናቄ መድረኩ ተሳታፊዎች መካከል የጓጉሳ ሸኩዳድ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ ሀሳብ ያዳነና የባንጃ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ወርቅነህ ዳኛው የተፈጥሮ ሀብት ጥበቃ ስራዎች ምርትና ምርታማነትን ለማሳደግ ድርሻ የጎላ መሆኑን ገልጸዋል።
48ቱም ተፋሰሶች ልየታ አካሂደናል። ወደ ተግባር እንገባለን ብለን ፕሮግራም ይዘናል።
ከተሰራው ልማትም ጭምር ማህበረሰባችን ተጠቃሚ እየሆነ ያለበት፣ የአካባቢያችን ገጽታም ጭምር በዘላቂነት እየተቀየረ ያለበት ሁኔታ ነው ያለን። እነዚህን ትምህርቶች አርሶ አደር በተግባር ከራሱ አካባቢ ከራሱ ማሳ የምርት ጭማሪውንም ጭምር ሌሎች ለውጦችን እያየ ስለሆነ በዚህ ዓመትም በ2017 በጀት ዓመት እንደ ወረዳ ከ15 ጀምረን በሁሉም ቀበሌዎች በ20ዎችም ቀበሌዎች በሚያስብል ደረጃ ለመስራት ጥረት አድርገናል። ነገር ግን የተወሰኑ ቀበሌዎች ወደ 13 የሚሆኑ ቀበሌዎች አንጻራዊ የሰላም ችግር ያለባቸው ከመሆኑ ጋር ተያይዞ በሰባት ቀበሌዎች ሰፊ የሆነ የቅድመ ዝግጅት ስራዎችን እየሰራን ያለን። በዚህም ወደ 80 ሄክታር የሚሆን በተለያዩ ቴክኖሎጂዎች የቅየሳ ስራ ተሰርቷል።
በተያዘው በጀት ዓመት የተፋሰስ ልማት ስራን በስፋት ለመስራት የሰው ኃይልና የቦታ ልየታ፣ ቅየሳና ለአርሶ አደሮች ግንዛቤ ማስጨበጫ ትምህርት መስጠታቸውን አስተያየት ሰጪዎቹ ገልጸዋል።